ለፊት እዚህ ተገናኘን አይደል? አንቺ ቻይና ና ወደዚህ። ገባኝ ገባኝ ገባኝ። ልጅ እያለ በጣም ብዙ የጃኪ ቻን ፊልሞች ታይ ነበር ማለት ነው። አሁን ና። ችግር የለም፣ እኔ ለዛ መልስ አለኝ። እንጫወት። አሁን ድራማውን ትተህ እንጫወት። ና አንተ ከይሲ፣ እጨርስሃለሁ። በላና። ና ና ና።
ዶክተር፣ አረ ሌላ ሰው እየመጣ ነው።
እናንተ አይመለከታችሁም። ቢቺ የኔ ነው።
ይሄ የቱርክ ጥፊ ይባላል።
ቢቺ፣ ቢቺ፣ ሰዓትህ አልቋል። ቢቺ፣ ቢቺ፣ የት ነህ? የት እየሄድክ ነው ቢቺ?
እኔን ግን ለምን ታገኛለህ? ቆይ ለፖሊስ አሳልፈህ ስጠኝ።
ለፖሊስ አሳልፌ ሰጥቼ ከዛ ምን ሊፈጠር? ስታስበው አንተ ስትዝናና ማየት የምችል ይመስልሃል? ለገደልካቸው ሰዎች በሙሉ ዛሬ ፍትህ ይመጣል። ሰዎች በሙሉ ዛሬ ፍትህ ይመጣል።
አቁም። እሱ ለእኔ ተው ሰርሃት። ለልጄ በቀል እንፈልጋለሁ። መቼም ይሄንን በደንብ ትረዳኛለህ።
እባክህ ይቅር በለኝ። እባክህ ቶፕቾግሉ፣ ለጓደኝነታችን ስትል ይቅር በለኝ።
ከራሴ ውጭ ምንም ጓደኛ የለኝም ቢቺ።
እባክህ ተው፣ ተው፣ ተው!
እሺ፣ እሺ፣ ፈጣሪ ያጽናችሁ።
ፈጣሪ ያጽናችሁ።
ስለ ሞተ ሰው መጥፎ ነገር ማውራት ልክ አይደለም፣ ግን መጨረሻውን ያቀረበው እሱ ራሱ ነው። የኢስመት አሊ ልጅ ማጥቃት አልነበረበትም።
ለምን በቀጥታ አናወራም? ይህኔ አንተ ከኔ በስተጀርባ መጥፎ ነገር ባታደርግ ኖሮ እሱ በሕይወት ይኖር ነበር አይደል እንዴ አባዬ?
የእውነት ኤርታን በዛ ነገር በጣም አፍሬያለሁ። ግን እኔ እንደዚህ ያደረግኩት በሩሲያው ሰውዬ ላይ በጣም መተማመን እያስጨነቀኝ ስለሆነ ነው።
ስማኝ አባዬ፣ አንዳንዴ እኔ አለቃ እንደሆንኩ ትረሳለህ መሰለኝ። እኔ ሳላውቅ እንደዚህ አይነት ውሳኔዎች መወሰን አትችልም። ምንድን ነው?
አይኔ ነው ይስመት ነው።
ምንድን ነው አንተ ሼባ? የመጣኸው የውሸት ለማልቀስ ከሆነ የቢቺ መቃብር እዛ ጋር ነው።
እኔ የመጣሁት አንተን ፈልጌ ነው። አንተም በቅርቡ ቢቺ ጋር ትሄዳለህ።
ምን ነው ገንዘብ የለህም እንዴ? አንድ መቃብር ብቻ ነው ያለው። እኔና አባቴን አንድ ላይ ልትቀብረን ያሰብከው?
አይ፣ አንተን እዚህ አልቀብርህም። ሰውነትህን አቃጥለዋለሁ። ምክንያቱም መሬት እንኳን እሺ ብላ እንደ አንተ አይነቱን ሰው አትቀበልም።
የምትናገረውን ነገር ተጠንቀቅ ቶፕቾግሉ። አንተ እኔንም ሆነ ልጄን ለማስፈራራት አትችልም።
አዎ አባቴ ልክ ነው። አሁን ያንተ ጊዜ አልፏል። ያንተ ዙፋን ላይ የምቀመጠው እኔ ነኝ።
አንድ ንጉሥ ቤተ መንግስት ውስጥ ሲሆን ሊቀርቡት የሚችሉት ሰራተኞቹ ብቻ ናቸው። አንተም የኔ ሰራተኛ ነበርክ፣ ግን እድልህን ተጠቀምክና ከዳኸኝ። ከሃዲ። በጣም መጥፎ ሀሳብ ነበር። ምክንያቱም ንጉሳቸውን የማያስደስቱ ሰራተኞች ምን እንደሚደረጉ ታውቃለህ አይደለም?
አዎ እሱን አውቃለሁ። ዙፋንህን መልሰህ ትወስዳለህ። ግን እስቲ ላስበው፣ ማንም ሰው ስላንተ ግድ የማይሰጠው ከሆነ እንዴት ነው የምትመልሰው?
ወጣት እያለሁ ማን ፈራ እንደነበር ታውቃለህ? ራሴን ነበር። ምክንያቱም የፈለጉትን እስከማገኝ አላቆምም ነበር። ስለምንም ሆነ ስለማንም አልጨነቅም።
በጣም ብዙ ደም አፍስሼ ነበር። በጣም ብዙ ሰዎችንም ገድዬ ነበር። ግን ሳድግ የድሮን ቶፕቾግሉ አሰርኩት። እንደ ዱር እንስሳ ዘጋሁበት። ጥሩ ለመሆን ሞከርኩ። ምህረት አድራጊ ሆንኩ። ግን አሁን የድሮ ቶፕቾግሉ ተመልሶ መጥቷል። ደግሞም አትዘናጋ ኤርታን፣ ከድሮ በላይ በጣም ጠንካራ ነኝ። አቤት መርፍ።
አባዬ ቡራክ ነቅቷል። አንተን ሊያናግር ይፈልጋል።
ፈጣሪ ምስጋና ይድረሰው። እየመጣሁ ነው። በቃ ወደ ሆስፒታል እንሂድ።
እሺ አለቃ።
ቀና በል ወንድሜ።
አመሰግናለሁ። መርፍ፣
ወይ።
አባዬ ምን ያህል ነው የሚያውቀው?
ምንድን ነው የምታወራው?
ከእሱ ተደብቄ ቢቺ ጋር እንደደወልኩ ያውቃል?
ሁሉንም ያውቃል።
ተናዶብኛል ማለት ነው።
አይ ቡራክ እንደውም ስለዛ ምንም አላለም።
ቢቺ ላይ አልተናደድም?
ተናዷል። በዚህ ምክንያት ቢቺ ሞቷል።
ተመልከቱ፣ ናዝሚ እያጠቃ ነው። ናዝሚ ኳሱን አለቅ ብሏል። ይዞት ወደፊት እያመራ ነው። ሁለት ተከላካዮች ከፊቱ አሉ። ናዝሚ ኳሱን ይዞ አንድ ተከላካይ አልፏል። አሁን ንብዱ ደደሊ አልፎ ነው። ጎል!
ምንድን ነው? ምንድን ነው? መች ገባና?
ጎል!
ይሄ ጎል አይደለም። ድንጋዩን መቶት እንደወጣ ታይም። እባክህ ካልቻልክ ተወው።
አይን አይሰራም ማለት ነው። አንተ ሰውዬ ለምንድን ነው የምታፍረው? ከዚህ በላይ ጎል አለ እንዴ? ጎል ነው እንጂ ለዛ ምርጥ ጎል።
እውነቱን ነው ዶክተር፣ እኔም አይቼዋለሁ። ድንጋዩን ነው የመታው። በቃ
አንተም ለሱ ወገን ጋር አይደለሽ። ጥሩ ነው ሰራ፣ ጥሩ ነው።
ይኸው።
ለሁለት መተባበራችሁ ነው አይደለ? ገና አሳያችኋለሁ። እሺ
እሺ በላ።
አዎ።
ምን አይነቱ አጭበርባሪ ነው?
ያው እንጀምር። ይኸው ተዘጋጅ። ዳዳይሊ ዳዳይሊ አቃታችሁ አይደል? ድጋሚ ጎል! ምርጥ ጎል! ያው ድጋሚ ጎል አገባሁላችሁ። አሁን ታምናላችሁ?
እሺ፣ እንደዚህ ደስተኛ እንደምትሆን ባውቅ ኖሮ 3 ጎሎችን በነጻ ሰጥህ ነበር። ማን ጀግና እንደሆነ እናያለን። ዳዳይሊ ምን ሆናል?
አይ ይህም እንደተፈጠረ በችሎታ ያስደንግጨው ቀረሁ።
ዳዳይሊ ስማ፣
ደክሞኛል። በቃ ልግባ።
እንዴ ነገሩ ምንድን ነው? ዳዳይሊ ምንድን ነው ነገሩ?
አልገባኝም።
ዞር በል። እዚህ ምን ትሰራለህ? እዚህ ምን ትሰራለህ? ተረጋጋ፣ ተረጋጋ፣ ተረጋጋ። እሱ ሞቷል። ተረጋጋ ዳዳይሊ፣ ሞቷል እሱ። ተረጋጋ፣ እሺ፣ ተረጋጋ ዳዳይሊ፣ ተረጋጋ።
ዳዳይሊ ደህና ነህ? ደህና ነው ወይ?
አዎ ደህና ነኝ። በቃ ትንሽ ድክም ብሎኝ ነው።
ለነገሩ እንዴት አይደክምህም? እያረጀህ እኮ ነው።
አዎ ይመስላል።
ሰዎች ኳስ ስንጫወት ሁሉንም ነገር ረሳን እኮ። የቢቺ መሞት ኤርታንን ይበልጥ በጣም አጠንክሮታል። እሱና አባቱ ብቻ ናቸው ኩባንያ ውስጥ የቀሩት።
ስለ ሩሲያዎችም አትርሳ እንጂ እነሱም አሉበት አይደለም? እንደውም ከሰሪ ኤሮል እና ከኤርታን ይልቅ እነሱ አደገኛ ናቸው ብዬ አስባለሁ።
ልክ ነህ። ኤርታን ማለት ገና ብስለት የሚቀረው ሰው ነው። ብቻውን ምንም መምራት አይችልም።
እና የቶፕቾግሉ ነገርስ? እሱ ቢቺን በመግደል ብቻ የሚያበቃ ይመስላል?
አይመስለኝም። ብቻ ግን ለጊዜው ዝም ብሎ ተቀምጦ ማየት ይሻላል። ባንቀደም ጥሩ ነው። እስቲ ቶፕቾግሉ ምን ያህል እዚህ ውስጥ እንደሚሳተፍ እናያለን። ምን ይመስላል አዳይሊ? ንገረኝ እስኪ።
ምንድን ነው እየተካሄደ ያለው? የሆነ ችግር አለ።
አላውቅም ናዝሚ።
ፈጣሪ ይመስገን። ደህና ነህ?
ደህና ነኝ አባዬ። አባዬ፣ ለሁሉም ነገር በጣም ይቅርታ።
አውቃለሁ፣ ተረድቼሃለሁ። ደግሞ ምንም ይቅርታ መጠየቅ አያስፈልግም። ጥፋተኛው ሰው ቅጣቱን አግኝቷል። እኔ በአንተ ላይ አልተናደድኩም። ስለተረፍክልኝ ደስተኛ ነኝ። ያ ይበቃኛል። ብቻ ከዚህ በኋላ እንደዚህ አይነት ነገር ለማድረግ ስታስብ በቅድሚያ ለእኔ ንገረኝ። እሺ?
አባዬ፣ ይህን በመስማቴ በጣም ደስ ብሎኛል። ግን ላመጣሁብህ ችግር በጣም ይቅርታ አድርግልኝ። አሁን ወደፊት ለሚመጣው ምንድን ነው የምናደርገው?
ስለዛ ምንም አትጨነቅ ልጄ። ከዚህ በኋላ እኛ አብረን ነው የምንቋቋማቸው። ከዚህ በኋላ ቀኝ እጅ የምትሆነው አንተ ነህ። ቀኝ እጄ አንተ ነህ የምትሆነው።
እባካችሁ ውጡ፣ ታካሚው እረፍት ያስፈልገዋል።
ያልኩህን አትርሳ።
አባዬ፣ ጆሮዬ ነው ወይንስ ውስጥ ምንድን ነው ያወራኸው?
ማለት የነበረብኝን ነገር ነው።
አላምንም። ቆይ ምን እያረክ ነው አባዬ? ካሳለፍነው ችግር አትማርም ማለት ነው?
አንቺ ነሽ ምንም ነገር ያልተማርሽው። ራስሽ በራስሽ አንደበት ብለሽዋል መርፍ። ቡራክን ለመለወጥ ጊዜው አልፏል ብለሻል። እሱን ለመለወጥ ጊዜ የለንም።
የእውነት የምሰማውን አላምንም። ለራስ ምንም እንደማታስብ አውቃለሁ፣ ግን እሱ ገና ወጣት ነው።
ስሚ መርፍ፣ ጠላቶቼ ልጄን ለመግደል ሞከሩ፣ ግን ኢላማቸው እሱ አልነበረም። አንቺም እሙትም አይደላችሁ። ኢላማቸው እኔ ብቻ ነኝ። ይሄ ሁሉ በእኔ ምክንያት ነው። የእኔ ልጆች ልጆቼ ስለሆናችሁ ብቻ እኔ እስከምሞትበት ቀን ድረስ ለጥፋቴ ትከፍላላችሁ። አሁን ገባሽ? ይሄ ነገር ደግሞ ማብቃት አለበት። ፋቴ።
አቤት አለቃ።
ቢቺ ይቀበል የነበረው የማስፈራሪያ ገንዘብ በሙሉ ወደ እኔ እንዲመጣ እፈልጋለሁ።
እንደዛ ከሆነ ላይ ያለውን ሰው መግደል አለብን አለቃ።
ከላይ ያለው ሰው ማለት ሰውየው ማን ነው?
ኩዚ የሚባል ሰውዬ ነው። በስም ብቻ ነው የማውቀው። ኤርታን ስልጣን ከያዘ በኋላ ሁሉንም ሰው ቀይሯል። ቢቺ ይቀበለው የነበረውን ገንዘብ ሙሉ በሙሉ ምንም ነገር ሳያስቀር ወደዛ ነው የሚልከው።
ወደዛ ነው የሚሄደው ማለት ምን ማለት ነው?
እንደሰማው ከሆነ ኩዚ ማስታወሻ ደብተር አለው እና እዛ ደብተር ውስጥ ሁሉም መረጃ አለ። የገንዘቦቹ መጠንና ሌሎች ዝርዝር ነገሮች አሉ። ኩዚ ከዛ ላይ በደንብ ያስተያየውና ካጣራ በኋላ ወደ ቢቺ ይወስደዋል። እንደዛ ነው የሚያደርገው።
እና እሱ የት ነው የሚገኘው ታዲያ?
አላውቅም፣ ግን ማረጋገጥ እችላለሁ አለቃ።
ጥሩ፣ በል ቶሎ አድርገው።
እሺ አለቃ።
ማዝ፣
እርዳኝ፣ እርዳኝ፣
አንተ ሞተሃል ይልማዝ።
እርዳኝ፣ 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 እርዳኝ፣
ዞር በል ከዚህ፣ ሞተሃል።
እርዳኝ።
ዶክተር፣
ምንድን ነው?
ምን ነው ዶክተር? ዳዳይ ላይ የት አለ?
እኔ እንጃ፣ ተኝቶ ነው የሚሆነው።
ሲነሳ አልሰማኸውም?
አልሰማሁትም ወንድሜ።
ይሄ እብድ የት እየሄደ ነው? ቆይ ወዴት እየሄድክ ነው?
ዳዳይሊ! ወንድሜ ምንድን ነው ነገሩ?
የይልማዝ መቃብር ነው። ደቡብ ምስራቅ እያለ ከኔ በፊት የዳዳይሊ የስራ አጋር ነበር። በጣም ቅርብ ነበሩ።
ይቅር በለኝ ይልማዝ፣ እባክህ ይቅር በለኝ ጓደኛዬ። አንተን ማዳን አልቻልኩም።
እንደዚህ አትዘን ዳዳይሊ፣ የአምላክ ፍቃድ ነው። አምላክ የጻፈው ነው፣ ከኛ በላይ ነው። ጊዜው ስለደረሰ ነው። እዛ ዋሻ ውስጥ የሞተው ቀኑ ስለሆነ ነው።
እሱን ላድነው አልቻልኩም። እኔ ደነዝ ባልሆን ኖሮ እሱ አይሞትም ነበር። ይሄን የእሱ መቃብር ፊት አልቆምም ነበር። በጣም ደነዝ ነኝ፣ ደነዝ፣ የማልረባ ሰው ነኝ።
ዳዳይሊ እባክህ ተረጋጋ ወንድሜ። ደግሞ ምን እንደተፈጠረ ልትነግረን ትችላለህ? ምን እንደተፈጠረ ንገረን። አንዳንዴ ማውራት ጥሩ ነው። ንገረንና ችግርህን እንካፈል።
ያኔ ከይልማዝ ጋር ግዳጅ ላይ እያለን ዋሻ ውስጥ ተጠልፈን ተጠልፈን ተወሰድን። ሶስት ሰዎች ውጪ ሆነው እየጠበቁን ነበር። ሶስት ሰዎች ብቻ ነበሩ የጠብቁን የነበሩት። አስቡ፣ ሶስት ብቻ። ከዛ ውጭ አውጥተው እንዲገሉን ትእዛዝ ሲሰጣቸው ሰማን። ከዛ እኔ የታሰርኩበትን ለመፍታት ቻልኩ። በደስታ ዘለልኩ። ይልማዝ ግን አልቻለም። እሱን ለመፍታት አላሰብኩም። በራሴ ለመጨረስ ፈለግኩ። እሱም ቆይ ብሎ ነገረኝ። እባክህ ተው አትቸኩል አለኝ። ውጭ።